በዛሬው ትምህርታችን የምንመለከተው የ format እንዴት አድርገን እንደምናሳምር document ኣችንን ነው። ይሄ ማለት ምን ማለት ነው? ስንጽፍ text ኣችን ሁልጊዜ ዋናው አርዕስት ያስፈልጋል። የዋናው አርዕስት አጻጻፍ እና ውስጥ የምንጽፍባቸው አጻጻፍ ውስጥ content ውስጥ ያሉት የምንጽፍባቸው በተለያዩ ፊደሎች ነው የምንጽፈው። ብዙ ጊዜ እንደሚታወቀው የመጀመሪያው ትልቅ አርዕስቱ ትልቅ ፊደሎች በሆኑ ነው የሚጻፉት። የሚቀጥሉት ደግሞ የሚጻፉት አነስ ባሉት ይሆናሉ። ሌላው ደግሞ እንደ አይነቱ ይኖራል። እንደ ደረጃቸው ተለቅ ያለ፣ መካከለኛ፣ ትንሹ፣ መጨረሻው እነዚህ የመሳሰሉትን ነገሮች ነው የሚጻፉት። ይሄ በ web construction ውስጥ በጣም አስፈላጊና ዋናው ጽንሰ ሀሳቡን በትክክል የሚይዝ ነው። ዋናው ትልቁ አርዕስት ሳይኖረን ዝም ብለን text ኡን ዋናው የሚቀጥሉ ውስጥ ያሉትን ነገሮች ብንጽፍ አርዕስቱ ምን እንደሆነ ስለማናውቀው የግዴታ አርዕስት አስፈላጊ እንደሆነ ነው። ለዚህ የሚያስፈልገን ምን ምንድን ነገሮችን ነው መጠቀም ያለብን? እሱን ደግሞ በትክክል ማወቅ አለብን። ማን ምንን ይሰራል? ለምሳሌ ይሄንን ትልቁን አርዕስት የሚጽፍልን ምን አይነት tag ነው? የሚቀጥለውን ይሄን ደግሞ የሚጽፍልን ምን አይነት tag ነው? ሌሎችም እያልን እንደዚህ በ step እናያቸዋለን። በእርግጥ HTML እና CSS የሚባሉ አሉ። በዚህ በ web page construction ውስጥ ብዙ ጊዜ CSS የምን ፔጁ ምን እንደሚመስል፣ ጥሩነቱን፣ የ text ኦቹን አይነቶች፣ እንዴት በየትኛው ቀለም መጻፍ እንዳለበት፣ በየትኛው የፊደሎቹ ትልልቆች ትንሾች መሆናቸውን ጻፍ የሚጽፈው የሚያስረዳው CSS ነው። ፋይሉ ነው በ HTML construction ውስጥ ማለት ነው። HTML ግን ዋናውን የመሰረቱን የያዘ፣ ውስጡ ጽንሰ ሀሳቡን የያዘ ማለት ነው። ምን ምን ውስጥ እንዳለ ይሄ አርዕስቱ ምኑ ምኑ አለ፣ ግን አርዕስቱ ምን አይነት ቀለም ይሁን፣ ትልቅ ይሁን ትንሽ የሚሆነውን የሚያስረዳው የ CSS ኃላፊነት ነው። HTML ግን ዋናው construction ኑን page ኡ እነዚህን ነገሮች ይዟል። ግን ምን እንደሚመስል የሚገልጽልን CSS ነው። ከነዚህ ውስጥ ለምሳሌ ለአርዕስት፣ የሆነ text አርዕስት ዋና የምንጠቀምባቸው tag ኦች H1፣ 2፣ 3፣ 4፣ 5፣ 6 የሚባሉ ናቸው። ከነዚህ ከስድስቶች ውስጥ ብዙ ጊዜ የምንጠቀምባቸው እነዚህ ናቸው። H1፣ H2፣ H3 ናቸው። እነኚህ ግን በብዙ ጊዜ በጣም አስፈላጊ በሆነ ጊዜ ብቻ ነው የሚጠቀምባቸው። ከነዚህ ውስጥ ትልቁ የፊደሎችን heading የምንሰጥበት ትልቁ ይሄ ነው። ሁለተኛው ደረጃው ይሄ ነው። ይሄኛው ደግሞ ሶስተኛው ደረጃ ነው። ማለት ትልቁ ይሄ ይሆናል። በዚህ ነው represent የሚሆነው። ይሄኛው ደግሞ በዚህ ነው። ይሄ ደግሞ ትንሾቹን ደግሞ የምንጽፈው represent የምናደርገው በእነዚህ tag ኦች ናቸው። እነዚህ ደግሞ ከዛ ያነሱ ናቸው። ትንሽ ትንሽ የሆነ የመጨረሻው ትንሹ ስድስት ሲሆን የመጀመሪያው ትልቁ ይሄ ሲሆን፣ የመጀመሪያው ትልቁ ይሄ ሲሆን የመጨረሻው ትንሹ text የሚያሳየን ይሄ ነው። እና ብዙ ጊዜ ግን እንድታስታውሱ ፈልገው የምንጠቀምባቸው ብዙውን ጊዜ እነኚህ ሶስቶቹን tag ኦች ናቸው። እንግዲህ tag ኦችን እነኚህን የምንጽፈው heading tag ኦች H1 ብለን ስንጀምር እንዳለ automatically ይሰጠናል። አሁን ለምሳሌ header 1 ብለን ብንጽፍ ከዛ በኋላ እንግዲህ H1 ብለን የጻፍነው። የሚቀጥለውን ደግሞ እስቲ ሁሉንም ስድስቶቹን ለመጻፍ ብንሞክር፣ ለምሳሌ H2 ብለን ብንጀምር እዚህ ውስጥ ብለን እስከ ስድስት ያሉትን እንጻፋቸው። አሁን ይሄ H1፣ H2፣ H3 ነው። ይሄ ኮፒ ያደረኩት ለፍጥነት ጊዜ እንዳይፈጅ ነው። ያው በእያንዳንዱ መጻፍ እንችላለን ለብቻ ለብቻ፣ ያው ለውጥ የለውም። 5፣ እንደገና ደግሞ 5፣ አንድ ስድስተኛው ደግሞ H6፣ H6 ብለን ብንጽፍ እዚህ ውስጥ ያለው አሁን ለምሳሌ ይህን header 1 ብለነዋል። ይሄ በ H1 represent የሆነው ማለት ነው። ይሄ በ H2 represent የሚሆን ነው። ይሄ በ H3፣ H4፣ H5፣ H6። ይሄ ስድስተኛው ነው። ይሄ አምስተኛው ነው። ይሄ አራተኛው ነው። ሶስት፣ ይሄ ሁለት። እነዚህን እስቲ save እናርግና የነዚህ H1፣ H2 እስከ 6 ያሉት እንዴት አድርገው represent እንደሚያደርጉ እዚህ ውስጥ ያሉትን text ኦች እናያለን። አሁን እንደምናየው header 1 የሚለውን የጻፈልን H1 ነው። Header 2 የሚለውን H2ን የጻፈልን፣ እንደዚህ እያለ የመጨረሻውን H6 ስድስተኛ የጻፈልን ደግሞ header 6 ነው። እንደምታዩት ከ1 ጀምሮ እስከ 6 ቁጥሮቹ እየጨመሩ በሄደ ቁጥር የ text ኦቹ height እየቀነሰ እየቀነሰ ይሄዳል ማለት ነው። ስለዚህ ቀደም ቀደም ብለን እንዳልነው የምንጠቀመው እነዚህ ሶስቶቹን ነው እና ይሄንን እንደ ዋናው የዋናው አርዕስት እናደርጋለን። የሚቀጥለው ይሆናል፣ የሚቀጥለው ይሆናል። በ HTML ህግ እና በኮድ አጻጻፍ ህግ ውስጥ የግዴታ በዚያንም መልክ ነው መሆን ያለበት አወራረዱ ማለት ነው። ወደታች ስንጽፍ text የመጀመሪያውን H1፣ በ H1 ጀምረን ከዛ H2፣ H3 ነው የምንሄደው። ግን አንዳንድ ቦታ ላይ እንደሚታየው እና ስህተት የሚፈጠረው H1ን መጀመሪያ እንዲያደርጉና እዚህ ጋር H3ን ያደርጋሉ። ከዛ H2ን ያደርጋሉ። ይሄ በ HTML በኮድ አጻጻፍ ህግ ስህተት ነው። መሆን ያለበት መጀመሪያ ማንኛውም text ሲጻፍ መጀመሪያ H1 እንጽፋለን፣ ከዛ በ H2 እንጽፋለን፣ ከዛ በ H3 እንጽፋለን። ይሄ በ HTML በኮድ አጻጻፍ ህግ ትክክለኛው አጻጻፍ እንደሆነ እንድትገነዘቡት እወዳለሁ። ሌላው ደግሞ በ text በምንጽፍበት ሰዓት ለምሳሌ ይሄ page አንድ የምንጽፈው page ቢኖረን እዚህ page ውስጥ መጻፍ ያለበት አንደኛው የመጀመሪያው H1ን አንድ ጊዜ ነው መጻፍ ያለብን እና ይህንን የተለያዩ ቦታ ላይ መጻፉ Index ሲያደርግ ሮቦት እነኚህን ነገሮች into consider አይወስድባቸውም እና የምትጽፉት website መጀመሪያ ወይ ሁለተኛው ሲከፈት ሳይሆን ወደ መጨረሻው እየሄደ ስለሚሄድ ትክክለኛውን የአጻጻፍ ሕግ ይዞ መጻፍ ጥሩ ነው። መጀመሪያ H1 ን ከጻፍን በኋላ የሚቀጥለውን ደግሞ በ H2 heading ኡ መጻፍ፣ ከዛ text ኦቹን መጻፍ፣ በተቻለ መጠን ይህንን ህግ መከተል ነው እና ይህንን 10 ጊዜ መጻፍ ለእንትኑ ለ website ኡ ምንም አይነት ጥቅም አይሰጥም። ለሮቦቱም index ሲያደርግ ወይም ደግሞ page ኡን በጣም ጥሩ page ነው ብሎ ለሰው የመጀመሪያው page ላይ እንዲያወጣ የሚያደርግ ሮቦት ስለሆነ ያን ነገር እሱ consider እንዲወስድ ይሄንን የህጉን ተከትሎ መጻፍ ነው። መጀመሪያ H1 ን፣ ከዛ H2 ን፣ H3 ን፣ ከዛ እነዚህን ህጎች በተከታታይ በ order ኣቸው መሄድ፣ አንዱ ወደ ላይ አንዱ ወደ ታች ማድረግ እንደማያስፈልግ ነው። እንግዲህ በዛሬው ቀን የተመለከትናቸው የ header ህጎች እነዚህን ህጎች ተከትለን መጻፍ ነው። የሚቀጥለው ምንድን ነው? እንግዲህ ያየነው እስካሁን በዚህ በ formatting documents header የሚለው ውስጥ የተመለከትናቸው type of header ምን አይነት እንደሆኑ፣ ልዩነታቸው ምን እንደሆነ እና እንዴት እንደምንጠቀምባቸው ነው በዛሬው ቀን በዚህ አርዕስት ላይ የተመለከትናቸው። በሚቀጥለው ደግሞ የቪዲዮ ትምህርት እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።